እህትሽና ጽዮን እንዳሻንጉሊት ሲጫወቱብሽ ነበር።
በረንዳ ላይ ቆማ ነበር። ከዛ ለምን ወደ ቤት አትገቢም? እዚህ ጋር ብርድ ይመታሻል አልኳት። ከዛ ስለ ናታን አንዳንድ ነገር አወራንን። አንቃኝ ወደኋላ ጣለች።
እህትሽ እድሜ ልኳ እንዳሻንጉሊት ስትጫወትብሽ ነው የኖረችው። እህትሽና ጽዮን እንዳሻንጉሊት ሲጫወቱብሽ ነበር።
ሉሊት ደረሰችና ሉሊት ደግሞ ስለ እሷና ስለ ጽዮን ያለውን ነገር ሁሉ ነገረችኝ።
የኔ ልጅ፣ ከዚህ በኋላ እዚህ ቤት የሚያቆየን ምንም ምክንያት የለም። በቃ ከዚህ ቤት ወጥተን እንሂድ።
አይገርምም? ቤዛን ትቼ የትም አልሄድም። ለዛ ስለ ሉሊት ቤዛን ትቻት ልሄድ አልችልም።
ሐረግ ድራማ ኤፍራታ ለቤዛ ሁሉንም ነገር ነገረቻት። እንግዲህ ናታን እንደማያፈቅራት፣ የማያፈቅራትን ሰው፣ የማይወዳትን ሰው፣ አንድ ቀን እንኳ አፍቅሯት ስለሷ አስቦ የማያውቅን ሰው በግድ ካልሆነ ብላ ጊዜዋን እንደማታባክኝ ስትል የተናገረቻት ነገር እኔ በበኩሌ በህልሟ መስሎ ነበረ። ነገር ግን ኤፍራታ ቆራጥ ሆናለች ማለት ነው። እውነቱን ለቤዛ ነገረቻት። ሰላም እንዴት ናችሁ? ውድ የሐረግ ድራማ ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁልኝ። የኔ ውድ ተወዳጆች ቤተሰቦች ስለምታበረታቱኝ አመሰግናለሁኝ። ሐረግ ክፍል 28 ተለቋል ማለት ነው። እንግዲህ በክፍል 28፣ ክፍል 27 ላይ ትናንትና ያኔ በዚህም በዛ የሚወረውርባት ነገር እንግዲህ ኤፍራታ እንድትነቃ ወይም ደግሞ በጣም ሞኝነቷን እንድትተው እየረዳት መጥቷል። የኔ ውድ ቤተሰቦች፣ እና እንግዲህ ትናንትና ድንገት ወደ መጨረሻ አካባቢ ነው ኤፍራታ ቤዛን መናፈሻ ላይ ከቤታቸው እንትን ላይ ማለት ነው በረንዳ ላይ መናፈሻ ላይ ሄዳ ለምን እዚህ ሆንሽ ይበርድሻል ምናምን ብላ በዛውም ስለ ናታን ጉዳይ ስጠይቃት እሷ ስለፈለገች ብቻ እንደማታስፈታውና ፍርድ ቤቱ እንደሆነ የሚወስነው ስትነግራት ያው እንድታስፈቻው አልፈቅድልሽም ስትላት እንግዲህ አንቺ ማነሽ አንቺ ምንድነሽ ብላ አንቋሸሸቻት ማለት ነው። ኤፍራታም ደግሞ ልኳን የነገረቻት ናታን እንደማያፈቅራት አፍቅሯት አስቧት እንኳን እንደማያውቅ እሷ በግድ ከእሱ እንደተለጠፈች ልኳን ስትነግራት ያው አንቃት ነበርና እንዳነቀቻት ነው ድራማው ያለቀውና እንግዲህ በህልሟ ነበር የመሰለን ነገሩ ግን እውነት እውነት ነው ማለት ነው። ኤፍራታ ጀግና እየሆነች መታለች አሁን ላይ ትክክል ልክ እየገባች ነው። ምክንያቱም ሁሉም ሰው እሷን እንደ ጅል እንደ ሞኝ እያየ የዋህነቷን እየተጠቀሙባት ነበር። ከሉሊት እዛ ቤት በእሷ ያልተጠቀመ ሰው የለም ማለት ነው። ስለዚህ አሁን ላይ ከሱ በላይ ግን እሷ ያንን ከተናገረች በኋላ አንቃት እንግዲህ ሉሊት ትደርሳለች ማለት ነው። ሉሊት አዳነቻት። ካዳነቻትም በላይ እንግዲህ እስከ ዛሬ እሷ ላይ ጽዮንና ቤዛ እንዴት ሲጫወቱባት እንዳሻንጉሊት እንደነበረ ሁሉንም ነገር ነግራታለች ማለት ነው። እንግዲህ ቤዛ ማለት ነው የተደበቀላት ሚስጥር፣ የእናቷን ውርስ የሰጠችበት ሚስጥር ለኤፍራታ ተነግሯታል ማለት ነው። እና እንግዲህ ኤፍራታ ያው ነገሩ ሁሉ አውቃለች። አሁን ላይ በጣም ልቧ ተሰብሯል፣ እህቷ እንደዛ ስላደረገቻት። ግን ችግሩ አሁንም ቢሆን እሷን መተው አትፈልግም። Even ገኒ እንኳ ከዚህ ቤት እንውጣ ስትላት እሷን ትቼ አልወጣም ነው እያለች ያለችው። ከዚህ በላይ ትጎጃለች ማለት ነው። ቤዛ ለአንቺ መቼም አትተኛም። በክፋት ማለት የሚወደንን ሰው እንዴ ቤዛ ማለት ነው። እኔ ልንገራችሁ አይደለ፣ ቤዛ ከትንሽ ጊዜ በኋላ የሰው ያለ እህቴ ማሬኝ የት ነሽ እያለች የምትለምንበት ጊዜ ያው ይመጣል። ሁሉም ሰው ይተዋታል። ብቻዋን ነው የምትቀረው ያኔ ወላ ጽዮን እንኳ ብትሆን ማለት ነው ከወንድሟ ጎን ነው የምትሆን። አሁን ላይ ወንድሟ ላይ ያደረገችው ነገር ሁሉ እየቆጫት እያናደዳት ስለሆነ ወንድሟ ካልፈለገ ግዴታ ቤዛን እንዲያገባ አታድርገውም። እሱ አለ ሉሊትም ያው ለጥቅም ነው የተቀረበቻት። ገኔንም ጋር ተጣልተዋል። ገኔንም በንቀት አናገረቻት። በንቀት ብቻ ሳይሆን ከዛ ከቤትም እንደምታስወጣት ነበር የነገረቻት። እና ብቻ እነዚህ ነገሮች ደረብረብ ብለዋል። ሌላው ደግሞ የቤዛ የድሮ ፍቅረኛ ማለት ነው። እንግዲህ እስካሁን ያው እኔ እንደውም ሊያሳግታት ነው ብዬ ፈርቼ ነበር። መጨረሻ አካባቢ ግን ኤፍራታ መንገድ ላይ አግኝቷት ቤዛ እንደሚያፈቅራትና በእሱ እንደምታፍርበት ቤተሰቦቹ እንዲያዩት እንደማትፈልግ ሲነግራት እኔ አግባባታለሁ፣ ነግራታለሁኝ፣ አንተ ሙሉ ሰው ነህ፣ ምንም የሚያሳፍር ነገር የለብህም ምናምን ብለው እና አቅፏት ነበር። በነገራችን ላይ እኔ አቅፏት እያለ በጣም የፈራሁት ነገር የሆነ ሰው መጥቶ ከኋላ ሊያሳፍናት ነው፣ የሆነ ነገር ሊወጋት ነው ብዬ በጣም ነበር ፈርቼ ስጠብቅ የነበረው። ግን ያው እሱ ተንኮል እያሰበ ነው ማለት ነው። እሷን እንደ በፍቅር ሊቀርብ ይፈልጋል እሷንም ማለት ነው፣ ናታንን ለማናደድ ማለት ነው። እና እንግዲህ ከዚህ ነገር ሁሉ በኋላ የቤዛ ተንኮል አሁንም ቀጥሏል። ቤዛ ኤፍራታን ሁሉ ነገር እንዳወቀችባት ስታቅ ሌላ ተንኮል ይዛ መጥታለች። እሱም አረገዝኩ የሚል ነው ማለት ነው። እንግዲህ አረገዝኩ እያለች ነው ቤዛ። ወይ ቤዛ ቤዛ በቃ ያልቅባትም ማለት ነው። አሁን ላይ ለጽዮን ራሱ እንቆቅልሽ ሆናባታለች። አሁን ላይ ጽዮን ራሱ መከራከር እንዳትችል እያደረገቻት ነው። ምክንያቱም የእንቅልፍ መድኃኒቱን አንቺ ነሽ የሰጠሽኝ፣ ሀሳቡን ያመጣሽው አንቺ ነሽ እያለች ችግሮችን ሁሉ ወደ ቤዛ እያቀረበችባት ነው ማለት ነው። Like ቤዛን ተጠያቂ ማለት ነው። ቤዛ ደግሞ ተጠያቂ ከምትሆን በወንድሟ ከምትጠላ ማነው ጽዮን ማለት ነው። ቤዛ የምትላትን ማድረግ ብቻ ነው ያላት አማራጭ ማለት ነው። እና እንግዲህ ቤዛ አዲሱ ተንኮሏ አርግዣለሁ ውሸት ነው በእርግጠኝነት ያላት አማራጭ ወይም ደግሞ የቀራት አማራጭ አንድና አንድ ይሄ ብቻ ስለሆነ ነው እንጂ ውሸት ነው። አላረገዘችም ሲጀመር ማለት ነው። አልነካትም። ወሬ ስታወራ ነው። ይሄ ጉዷም ደግሞ ይወጣል ሉሊት ጋር ስላለ ሚስጥሩ ማለት ነው። እና እንግዲህ ያው ቤዛ አዲስ ወጥመድ አዘጋጅታለች ማለት ነው። ኤፍራታ ብቻ በጣም ከባድ ነው ለኤፍራታ ዙሪያውን ፈተና ማለት ወንድሟና እናቷ ያጽናኗታል፣ ሁልጊዜም ከጎኗ ናቸው። እንድትነቃም ጎበዝም እንድትሆን የቻሉትን ያክል እያደረጉ ነው። እና የኤፍራታ ማለት በቃ ሁሌ እንድታለቅስ እንድታዝን ነው እንትን የሚሉትና እኔ በጣም ነው የገረመኝ የቤዛ። እኔ መጀመሪያም እንደዚህ እንደምትል አቅ ነበረ። ገባችሁ? ለምን አብራ ወደረች ታዲያ? አብራ አደርኩ ያለችው እኮ እሱን እርጉዝ ነኝ ብላ እኔ እኮ መጨረሻዋን የናፈቀኝ እስከ መቼ እርጉዝ ነኝ እንደምትል ማለት ነውና፣ ግን የውሸት ነው ይሄ ነገር። ጽዮን ራሱ እውነት መስሏት አምናለች። እና እንግዲህ ሉሊት ከሰማች ምን ልታረጋት እንደምትችል ያው አስቡት እንግዲህ። እና እንግዲህ ቤዛ አዲሱ ተንኮሏ ይሄ ነው ማለት ነው። ኤፍራታን የምታናድድበት አዲስ ተንኮል ክፋት ይዛ መታለች። እሱም ደግሞ ናታንንም አስገድዳ በግድ ባሏ ማድረግ የምትፈልግበት ነገር ቢኖር አርግዣለሁ የሚለው ነገር ነውና ያው እስካሁን ሉሊት ደግሞ ያንን መረጃውን አላገኘችውም። እሱን ካገኘችው ናታን ዙሪያውን ወጥመድ ውስጥ ነው የሚገባው። አንደኛ ያቺ በፋይሉ እንትን ብላ ገንዘብ ልትቀበለው ማነው ድርጅት ልትካፈለው ትችላለች። ሌላኛው ደግሞ ቤዛ አርግዣለሁ በማለት ዙሪያውን ወጥመድ ውስጥ አስገብተውታል። ብቻ የኤፍራታና የናታን ፍቅር ማን እንዳስታወሰ ልንገራችሁ። የቱርክ ፊልም ጥቁር ፍቅር የሚባል ፊልም አይታችሁ ከሆነ ማለት ነው የምር እሱ ፊልም ነው በቃ ያስታወሰኝ እና በፈተና የተሞላ ነው። በጣም ፈተና የበዛበት በቃ ልክ አንዱ ሊሻገሩ ሲሉ አንዱ፣ አንዱ ሊሻገሩ ሲሉ አንዱ ይመጣል እና ከፈተና እንዳይወጡ እንትን የተባሉ ይመስላሉ እና በጣም ነው የሚያናድደው። እና ቤዛ ተንኮሏን አሁንም ቀጥላበታለች። እኔ በነገራችን ላይ የቤዛ ነገር ብዙ አያሳስበኝም። ቤዛ ከዚህ እስከ ዛሬም አባቷ ነው ገባችሁ? በቃ ላንቺ ዓለምን እገዛልሻለሁ ሁሉ ነገር ያንቺ ይሆናል የሚል የጅል ሀሳብ እየሰጠ አባቷ ነው እና አሁን ላይ እንደዛ የሚላት የምትደገፈው ሰው ያን ያክል የለም። ግን ደግሞ የኤፍራታን ልብ ለመስበር ቀላል ነው ማለት ነው። ኤፍራታ አሁንም እንኳ አልተዋትም እህቴ ናት እያለች ነው እና የቤዛ መጨረሻው ያው አስጠሊታ ነው የሚሆነው። የእኔ ውድ ቤተሰቦች እንግዲህ ክፍል 28 ላይ የታዩ ትዕይንቶች እኒህ ናቸው። ያው ክፋት አሁንም እንዳለ ነው። ከዚህ ሁሉ ነገር ግን ደስ የሚለው ነገር ኤፍራታ አሁን ላይ ነገሮችን እያገናዘበች ነው። ያው ማንነታቸውን ባይገልጹላትም እናቷና ወንድሟ ከጎኗ ናቸው ማለት ነው። እና ይህ በጣም ደስ የሚል ነገር ነው። የእኔ ውድ ቤተሰቦች ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። አንዳንድ ልጆች ያለለቀቁልን ትላላችሁ comment ላይ። እኔ ከተለቀቀ በኋላ ነው ቪዲዮ የምሰራውና ወይ ካላያችሁ link ኡን አስቀምጭልን በሉ። ምክንያቱም እኔ ቪዲዮ ከተለቀቀ በኋላ ነው ቪዲዮ ምሰራ። ስለዚህ የማታገኙት ከሆነ ንገሩ፣ ወይም ደግሞ subscribe ካደረጓቸው እኮ ልክ live ሲገባ ነው ቪዲዮ ሲለቁ ቀጥታ እናንተ ጋር ይደርሳልና እኔ ከሰው መጀመሪያ ነው የሚደርሰኝ። እውነቴን ነው የምላችሁ፣ እዛ የምገኘው በአንድ ሰከንድ ውስጥ ነው ማለት እንደተለቀቀ ነው። እና እናንተ subscribe አድርጓቸው እነሱን ማለት ነው። የደውሉን subscribe አድርጉ። Search search ስታደርጉ በጣም ብዙ ለዛ ላይ ሀረግ ድራማዎች ዮአዳንም ይለቀቃሉ ሌሎች ቻናሎች ላይ ማለት ነውና እናንተ የእነሱን ቻናል ትክክለኛውን subscribe አድርጓቸው፣ ሲለቁ ቀጥታ እናንተ ጋር ይደርሳል ማለት ነውና ስትጠይቁ comment ላይ ልቀቁልን ስትሉ ስላየው ነውና ሁልጊዜም እኔ የምሰራው ቪዲዮ ከተሰራ እነሱ ከለቀቁ በኋላ አይቼ ነውና ካላገኛችሁት ግን ለእኔ በጣም ቀላል ነው። Description ላይ comment ማስቀመጫው ላይ link ኡን አስቀምጥላችኋለሁ። ንገሩኝ የማታገኙት ካላችሁ። ደግሞ እንድታገኙት ደግሞ ትልቁ ትልቁ ነገር ደግሞ ጥሩ ነገር ምን እንደው ታውቃላችሁ? Subscribe ስታደርጉ የደወሉን ተጭናችሁ subscribe አድርጓቸው። እያንዳንዷ የሚለቋት ሁላ ይደርሳችኋል ብዬ አስባለሁ። እኔ እንደዛ ነው እንግዲህ መመክራችሁ። አስፈላጊ ከሆነ እኔ link ኡን አስቀምጥላችኋለሁ እኔ ቻናል ላይ። የኔ ውድ ቤተሰቦች ስለነበረን ቆይታ አመሰግናለሁኝ። ይህን ቪዲዮ ደግሞ አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። Like ስትጀምሩ በ like ጀምሩ። አመሰግናለሁ። መልካም ጊዜ፣ ሰናይ ምሽት። Bye bye።